ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያጠናከርናቸው ዜናዎች እናስደምጣችኋለን። አብራችን እንድትሆኑ እየጋበዝን አበይት ርዕሶችን በማስቀደም ጀመርን። የኢትዮጵያ መንግስት ተጨባጭ የሰብአዊ መብቶችን እንዲያከብር የአውሮፓ ህብረት ግፊት እንዲያደርግ ጥሪ ቀረበ። በሀገሪቱ ያልተገደበ የሰብአዊ እርዳታ አቅርቦት መኖርን መረጋገጥ አለበትም ተብሏል። በዝርዝር ዜናችን የሚታይ ጉዳይ ነው። የኤርትራው አምባገነን ፕሬዚደንት ኢሳያስ አፈወርቂ ለፍርድ ማቅረብ የመጀመሪያዎቹ እርምጃዎች ተወስደዋል ተባለም። እንዴት? አብራችን ስትሆኑ የምታደምጡት ዜና ነው። በትግራዩ የዘር ማጥፋት ጦርነት በሴቶች ላይ የአስገድዶ መድፈር ወንጀሎች የፈጸሙ አካላት ተጠያቂ እንዲሆኑ የእንግሊዙ የሴቶች መብት ተቆርቋሪ ድርጅት CWJ ጠየቀም። እነኚህንና ሌሎች ዜናዎችን በዝርዝር እናስቃኛቸዋለን። መልካም ቆይታ እንዲሆንላችሁ ተመኘን። የኢትዮጵያ መንግስት ተጨባጭ የሰብአዊ መብቶች እንዲያከብር የአውሮፓ ህብረት ግፊት እንዲያደርግ ጥሪ ቀረበም። በአፍሪካ ቀንድ ሁማን ራይትስ ዎች ዋና ዳይሬክተር የሆኑት ላቴሺያ ባደር በኢትዮጵያ አስከፊ የሰብአዊ መብት ጥሰቶች እየቀጠሉ መሆናቸው አሳውቀዋል። በመሆኑም የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በዛሬው በብራስለስ የሚሰበሰቡበት ወቅት የኢትዮጵያ ጉዳይ የአውሮፓ ህብረት ትልቁ የሚነጋገሩበት አጀንዳ ይሆናልም ብሏል። ይህ ስብሰባ 19 ወራትን ያስቆጠረው የትግራዩ የዘር ማጥፋት ሁለንተናዊ ጦርነት ሰላማዊ የትግራይ ህዝብን ከወደመ በኋላ መሆኑንም አብራርቷል። የአዲስ አበባ ባለስልጣናት በየካቲት ወር በሺዎች የሚቆጠሩ የትግራይ ተወላጆችን በዘፈቀደ ለማሰር ያወጣውን የአስቸኳይ ጊዜ አዋጅ ማንሳቱን ያነሱት ላቴሺያ ባደር ከሚያዝያ ወር ጀምሮ መጠናቸው የተሻለ የእርዳታ ኮንቬዮች ወደ ትግራይ እንዲገቡ መፍቀዱም ገልጿል። ዳይሬክተሯ ጨምረውም አሁንም በትግራይ ግፍና ስቃይ እንዳለ መሆኑ ያሳወቁ ሲሆን ለአንድ ዓመት ያህል መንግስት በትግራይ ላይ ውጤታማ የሆነ ከበባ፣ ምግብ፣ ነዳጅና ሌሎች አስፈላጊ አቅርቦቶችን በመገደብ የመገናኛ፣ የባንክና የመብራት አገልግሎቶችን ዘግተው ከተቀረው ዓለም አቆራርጠዋታል ብሏል። ረዥም ጊዜ ያስቆጠረው ለሰብአዊነት ሲባል የተናጠል ተኩስ አቁም ስምምነት ቢኖርም የትግራይ ህዝብ የሚፈልገው የእርዳታ መጠን እያገኘ እንዳልሆነ ጠቁመዋል። ተጨማሪ እርዳታ እንዲገባ ቢፈቀድም መጠኑ ከእርዳታ ፈላጊ ህዝብ አንጻር እጅግ ማነሱን አሳውቋል። በተለይም በመድኃኒት አቅርቦቶችና ሌሎች አገልግሎቶች እጦት ምክንያት ስር የሰደደ ህመም ያለባቸው ሰዎች፣ ከጥቃቱ የተረፉ፣ የጦርነት ጊዜ ወሲባዊ ጥቃትን ጨምሮ አስፈላጊ እንክብካቤ የሚያስፈልጋቸው አካላት ችግር ላይ ወድቀዋል ብሏል። ዋና ዳይሬክተሯ ድርጅታቸው ሂውማን ራይትስ ዎች በሚያዝያ ወር ከአምነስቲ ኢንተርናሽናል ጋር በጋራ ባወጡት የምርመራ ዘገባን የአማራ ክልል ባለስልጣናትና የጸጥታ ኃይሎች በትግራይ ተወላጆች ላይ የዘር ማጽዳት ዘመቻን መፈጸማቸውን በማስታወስ ባለስልጣናቱ አሁንም የመብት ተቆርቋሪዎችና የእርዳታ ኤጀንሲዎች ቦታው ላይ ድርሽ እንዳይሉ መከልከላቸውን አሳውቀዋል። በመሆኑም በሺዎች የሚቆጠሩ የትግራይ ተወላጆች ሕይወታቸው በአስጊ ሁኔታ ውስጥ እንዳለም መቀጠሉን አብራርቷል። የሂውማን ራይትስ ዎች በግንቦት ወር ለአውሮፓ ህብረትና አባል ሀገራት በላከው ደብዳቤ ላይ ከኢትዮጵያ ጋር ያለውን ግንኙነት ለማጠናከር ግልጽ የሰብአዊ መብት መለኪያዎችን እንዲያሻሽል ጠይቀዋል። የጅምላ ግድያና የዘፈቀደ እስራትን ማቋረጥና ገለልተኛ የመብት ተቆርቋሪዎች እስረኞችን እንዲያገኙ መፍቀድ፣ የመሰረታዊ አገልግሎቶችን መልሰው መቋቋምና ግጭት በተከሰተባቸው አካባቢዎች ላሉ ሁሉ ያልተከለከለና ደህንነቱ የተጠበቀ የሰብአዊ አቅርቦቶችን እንዲያገኙ ማድረግ ያካተተ ነው ተብሏል። በአስከፊ ጦርነት ለተፈጸሙ የጦር ወንጀሎችና ሌሎች ከባድ በደሎች ትርጉም ያለው ተጠያቂነት አለመደረጉ የወቀሰው ሂውማን ራይትስ ዎች የብልጽግና ባለስልጣናት ይባስ ብሎ የምርመራ ሂደቶችና ውጤቶች ግልጽነት እንደሚጎድሉባቸውና ለዓለም አቀፍ ምርመራዎችን ሆን ብሎ ማገድን ቀጥሏል ብሏል። የብልጽግና ባለስልጣናት ለዓመታት በኦሮሚያ ውስጥ የጅምላ ግድያና በዘፈቀደ እስራት ሲፈጽሙ ቆይተዋል ያለው ሁማን ራይትስ ዎች በቅርቡ በሺዎች የሚቆጠሩ ሰዎች አስረዋል ብለዋል። የሁማን ራይትስ ዎች ዘገባ የአውሮፓ ህብረት ከጦቢያ ጋር የሚያደርገው ዲፕሎማሲያዊ ግንኙነት ሰላማዊ ዜጎችን በግምት ውስጥ ያስገባ መሆን አለበት እንጂ ከባለስልጣናት ጋር ብቻ መሆን የለበትም ብሏል። በመሆኑም የብልጽግና መንግስት በአገር አቀፍ ደረጃ ሰላማዊ ዜጎችን በመጠበቅ ረገድ ተጨባጭ እድገት ለማምጣት የአውሮፓ ህብረት ጫና ማድረግና በአፍሪካ ቀንድ ላይ የጦር ወንጀለኞችን ተጠያቂ ማድረግ የሚያስችል ውሳኔ እንዲወስኑ ጠይቀዋል። ይሁንና የጆሴፍ ስታሊን ሐሳብ ማንሳት ተገቢ ይመስላል። ብዙ ጊዜ አንድ ሰው ከሞተ አሳዛኝ ነው ይባላል። የ1 ሚሊዮን ሞት ግን የቁጥር ጉዳይ ነው ብሎ ነበር። የኢትዮጵያ ዘር አጥፊዎች ያለ ፍርድ ቤት ግድያ የዕለት ተዕለት ክስተት መሆኑን ተረጋግጧልና ይህን ያህል ሺህ ሰው ሞተ ሲባል ከመደንገጥ ይልቅ እከሌ ቁርስ በላ እንደማለት ተራ የሚያሳዝንና የማያሳስብ ሆኖ ነበር። አሁን ግን የእያንዳንዱ ጦቢያዊ ቤት እያንኳኳ ያለ ይመስላል። እርምጃዎች ተወስደዋል አልተባለም።
መቀመጫቸውን ኔዘርላንድስ ያደረገ የኤርትራውያን ሰብአዊ መብት ፋውንዴሽን ፕሬዚዳንት ኢሳያስና ግብረ አበሮቻቸው በኤርትራና ከኤርትራ ውጭ በፈጸሟቸው የሰብአዊ መብት ጥሰቶች ለፍርድ ለማቅረብ አፋጣኝ እርምጃ እንዲወሰድ ጠይቀዋል። ፋውንዴሽኑ የኤርትራ መንግስት ለዓመታት ሰፊ ግፍ ፈጽመዋል ሲል ከሷል። በተጨማሪም በአውሮፓ ህብረትና በሌሎች ዓለም አቀፍ አካላት አድሏዊ ቸልተኝነትን ለማሳየት አስፈላጊ የሆኑትን ሁሉንም ህጋዊ መንገዶችን እየተጠቀመ ነበር ብሏል። የአውሮፓ ህብረት በሰኔ ወር መጨረሻ ላይ በሚያካሂደው ስብሰባ በጉዳዩ ላይ እንደሚወያይ ያስታወሰው የፋውንዴሽኑ ዘገባም፣ ሆኖም ከማንም በላይ ለደረሰው አድሏዊ ቸልተኝነት መወቀስ ያለበት የተባበሩት መንግስታት ድርጅት ነው ብለዋል። እንደ አውሮፓውያን አቆጣጠር በሐምሌ 2014 የተባበሩት መንግስታት የሰብአዊ መብት ምክር ቤት በኤርትራ ያለውን የሰብአዊ መብት ሁኔታ ሪፖርት ለማድረግ አጣሪ ኮሚሽን ማቋቋሙን ይታወሳል። የኮሚሽኑን ግኝቶች ያቀረቡት ሚኒስተር ማይክ ስሚዝ በኤርትራ ውስጥ የተፈጸሙት በርካታ ጥሰቶች ስፋትና መጠን ያላቸው ናቸው፣ በዛሬው ዓለም በየትኛውም ቦታ አይታዩም ሲሉ ማሰቃየትን፣ ሃይማኖታዊ ስደትን፣ ከህግ አግባብ ግድያን፣ ላልተወሰነ ጊዜ ብሔራዊ አገልግሎት ከባሪያ አያያዝ ጋር የሚመሳሰሉ ናቸው በማለት ዘ ኤሪትሪያን ሀብ በዝርዝር ዘግቦታል። ኮሚሽኑ ሲያጠቃልል ከ1991 እንደ አውሮፓውያን አቆጣጠር ጀምሮ በኤርትራ ውስጥ በኤርትራውያን ባለስልጣናት በሰው ልጆች ላይ መፈጸም የሌለባቸውን ወንጀሎች ሁሉ ፈጽመዋል ማለታቸው ያስታወሰው የተባበሩት መንግስታት ድርጅትም የኤርትራን ሕዝብ ሊታደጋቸው እንዳልቻለ ገልጿል። ዘገባው በተጨማሪ ኤርትራውያን ዲያስፖራ አባላት እንደ ፍትህ ፈላጊዎች ውጤታማ ተቃውሞ አለማድረጋቸውም ነቅፈዋል። የፋውንዴሽኑ እርምጃ በኤርትራ ያለውን ጭቆና ለማቆም በተደረገው ዘመቻም አስደናቂ ምዕራፍ መሆኑን ሲገልጽ፣ በዲያስፖራ የሚገኙ የኤርትራ ዲሞክራሲያዊ ንቅናቄዎች ዘመቻውን ለመቀላቀልና የኤርትራ ጨቋኝ አገዛዝ ወደ ዓለም አቀፍ የወንጀለኞች ፍርድ ቤት ICC ለማድረስ ወሳኝ አጋጣሚ ነው ብሏል። ስቲቨን ወከር የተባለው አሜሪካዊ ኤርትራን በቅርበት የሚከታተሉ በኤርትራ በቅርብ ጊዜ በተካሄደው የስኬት ሲምፖዚየም ለኤርትራውያን ባደረጉት ንግግር በኤርትራ ውስጥ ለውጥ ለማምጣት የኤርትራውያን ኃላፊነት መሆኑን በመግለጽ ሀገራቸው አሜሪካ ግን ሌላ ተጨማሪ አጣዳፊነት ስራ እንዳላት ነው የተናገሩት ብሏል። ሰውየው በተጨማሪ በኢትዮጵያ የእርስ በርስ ጦርነት ውስጥ ያለው ሁኔታ በፍጥነት እየተለዋወጠ መሆኑና አብይ አህመድ ከትግራይ ጋር ሰላም ለመፍጠር በመስማማት እንደ ቅድመ ሁኔታ እርዳታ በአፋር ክልል በኩል ወደ ትግራይ ከሞላ ጎደል እንዲያልፍ እያደረገ ነው ማለቱን ያሳወቀው ኤሪትሪያን ሀብ፣ በሌላ በኩል ኢሳያስና የአማራ ልሂቃን ጦርነትን መቀጠልን መርጠዋል ብለዋል። ከ40 ሺህ በላይ የአማራ ወጣቶች ሚሊሻና ፋኖ አሰልጥኖ ኢሳያስ በጦርነቱ አፈጻጸም ግንባር ቀደም ሚና እየተጫወተ ይገኛል ያለው ዘገባው፣ ጦርነትን በማሳደድ ኢሳያስ በብዙ የኤርትራ ወጣቶች እንዲሁም በፋኖዎች ሕይወት ቁማር እየተጫወተ ነው ብለዋል። ስሜት ቀስቃሽ ለማድረግ ህግደፍ በትግራይ ላይ ዳግማዊ ጦርነት ለመሰንዘር አቅዶ ከኤርትራ የ31 ዓመታት የነጻነት በዓል ጋር እንዲገጣጠም ማድረጉን ሲገለጽ በባድመና አካባቢው በንጹሐን ዜጎች ላይ መደብደብ መጀመሩንም አስታውሷል። ፋኖ ለአብይ ስልጣን ስጋት እየሆነ በመምጣቱ ምክንያት እንዲጠፉ አዘዋል ያለው ዘ ኤሪትሪያን ሀብ ዘገባም ፋኖዎች ሺዎች እጃቸውን ሰጥተዋል፣ በርካቶች በሽሽት ላይ ናቸው፣ አንዳንዶቹ ወደ ኤርትራ ተሻግረው፣ ሌሎች ደግሞ የሽምቅ ውጊያ ለማድረግ ጫካ ገብተዋል ብለዋል። ይህኛው ለኢሳያስ መጥፎ ዜና ነው ያለው ዘገባው ትግራይ ኤርትራን ለመውጋት እየተዘጋጀች ነው በማለት ጦርነቱን ለመቀጠል ሰበብ እየፈጠረ መሆኑንም አሳውቀዋል። አዲስ ወታደራዊ ማሰልጠኛ ካምፕ ስለተከፈተና በግዳጅ እየተገፈፉ በመሆናቸው በየወሩ በመቶ ሺዎች የሚቆጠሩ ሰዎች ከኤርትራ ወደ ሱዳን መሰደዳቸውን ቀጥለዋል ብሏል። ኤርትራ ውስጥ ሻይ ቤቶችና ሌሎች የህዝብ ቦታዎች ባዶ ናቸው፣ ይህንን ደግሞ አሳዛኝ ነው ብለዋል። ይህ ሰላምና ፍትህ እንዲሰፍን ኢሳያስን ወደ ፍትህ ለማቅረብ በቁም ነገር ዘመቻ ማድረግን የበለጠ አጣዳፊ ያደርገዋል ያለ ሲሆን፣ ዋናው ለኢሳያስ አሳሳቢ ምክንያት የሆነው ግን የአሜሪካው ፕሬዚዳንት በኢትዮጵያ ሰላምና መረጋጋት ላይ አደጋ የሚፈጥሩትን ተጠያቂ ለማድረግ የገቡበት ቃል ነው ብሏል። በዚያ ላይ ኤርትራ በሩሲያ የዩክሬንን ወረራ የደገፈች ብቸኛው አፍሪካዊት ሀገር በመሆን የፓሪያ ግዛት ሆናለች። ይህ የኤርትራ ሕዝብ ምርጫ ለመሆኑ በስደት ላይ ያለው ዲሞክራሲያዊ ንቅናቄ የኤርትራ ሕዝብ ሰላምን ከማደፍረስም ሆነ ከሩሲያ የዩክሬን ወረራ ጋር ምንም ግንኙነት እንደሌለው ግልጽ ለማድረግ በማለት ለሰላም ለፍትህ ሲባል የኤርትራ ጦር ከትግራይ እንዲወጣ ይደግፋልም ብሏል። የአውሮፓ ህብረት በሰኔ ወር መጨረሻ በሚያደርገው ስብሰባም በጉዳዩ ላይ ለመወያየት ፈቃደኛ መሆኑም መልካም ዜና ነው ያለው ዘገባው፣ የተባበሩት መንግስታት ድርጅት ኢሳያስን ወደ ICC እንዲያመጣ የአጣሪ ኮሚሽኑ ሪፈራል ማክበር ባለመቻሉ ነው ኢሳያስ ትግራይን እንዲወር እድል ሰጥቶታል ብለዋል። በመሆኑም በድፍረት በትግራይ ህዝብ ላይ የዘር ማጥፋት ወንጀል ፈጽመዋል ብለዋል። በአስመራ የሚገኘው የአሜሪካ ጉዳይ ተቆጣጣሪ ሚስተር ስቲቭ ዎከር በኤርትራ እየተካሄደ ያለውን ከፍተኛ የሰብአዊ መብት ጥሰት በማጋለጥ ረጅም ንግግር ማድረጋቸው ትልቅ አዲስ ክስተት መሆኑንም አስታውቀዋል።
በትግራዩ የዘር ማጥፋት ጦርነት በሴቶች ላይ የአስገድዶ መድፈር ወንጀሎች የፈጸሙ አካላት ተጠያቂ እንዲሆኑ የእንግሊዙ የሴቶች መብት ተቆርቋሪ ድርጅት CWG አስታወቀም። እንደ አውሮፓውያን አቆጣጠር ሰኔ 19 ቀን 2015 የተባበሩት መንግስታት ጠቅላላ ጉባኤ ከግጭት ጋር የተያያዙ ወሲባዊ ጥቃቶችን ማስቆም አስፈላጊ መሆኑን ግንዛቤ ለማስጨበጥ በየዓመቱ ሰኔ 19 በግጭት ውስጥ ያሉ ጾታዊ ጥቃቶችን ለማስወገድ ዓለም አቀፍ ቀን አውጇል። በተባበሩት መንግስታት ድርጅት የታወጀውን ይህንን ቀን ምክንያት በማድረግ የብሪታንያ ወጣት ትግራዊት አክቲቪስት ሪታ ካህሳይ በትግራይ እየተፈጸመ ያለውን አሰቃቂ የዘር ማጥፋትና አስገድዶ መድፈር እንደ ጦር መጠቀም ወንጀል ገልጻለች። በግጭትም ሆነ በሌላ መልኩ አስገድዶ መድፈር በዓለም ዙሪያ ባሉ የፍትህ ስርዓቶች ችላ የተባለው ወንጀል ሆኗል ብላ ሩታ ካህሳይ እንደገለጸች የእንግሊዙ የሴቶች መብት ተከራካሪ የሴቶች ፍትህ ማዕከል ወይም ደግሞ Center for Women's Justice በዘገባው ያሰፈረ ሲሆን፣ ስልታዊ አስገድዶ መድፈር በአሁኑ ወቅት በትግራይ ተወላጆች፣ ኡይጉሮች፣ ሮሂንጋዎችና በዩክሬን ላይ የጦር መሳሪያ ሆኖ እየዋለ ነው ብላለች። በትግራዩ የዘር ማጥፋት ጦርነት በመሳሪያ የተደፈረች ትግራዊት ሴት ያደረጉኝን ተቋቁሜ ከመኖር ይልቅ መገደል እመርጣለሁ ማለቷን ተከትለው ይህንን እንደ ርዕስ ተጠቅማበታለች። እውነታው ግን በዚህች ሴትና ስፍር ቁጥር በሌላቸው ሰዎች ላይ የደረሰው ግድያና መደፈር በቁም ነገር ስላልታየ ድርጊቱን የተፈጸሙት ሰዎች ከቅጣት ሊያመልጡ ይችላሉ ብላለች። በትግራይ ከሚገኙት በጣም ጥቂት ሆስፒታሎች አንዱ እድሜያቸው ከ3 እስከ 80 የሚደርሱ 755 አሳዛኝ ታሪክ ያላቸው ሴቶችና ልጃገረዶችን ያለችው አክመዋል ያለችው ሩታም የዚህ ጦርነት በጣም አሳሳቢው ገጽታም ወሲባዊ ጥቃቶች እንደ ጦር መሳሪያ መጠቀም ነው ብላለች። የተባበሩት መንግስታት የህዝብ ፈንድ UNFPA በትግራይ ውስጥ 26,000 ሴቶችና ልጃገረዶች ከተደፈሩ በኋላ የሕክምና እርዳታ እንደጠየቁ ይገመታል ማለቱን ያስታወሰው ዘገባው፣ በጦርነቱ ተደፍረው አይደር ሆስፒታል ውስጥ ከታከሙ ግማሽ ያህሉ ነፍሰ ጡርና አብዛኞቹም HIV positive መሆናቸውንም ጠቅሷል። ሁሉም አንድ አይነት የስነ ልቦና ጉዳት፣ ስብራት ደርሶባቸዋል ያለው የሴቶች የፍትህ ማዕከል የተባለው ድርጅት ይህንን ያላገኙ ተመሳሳይ ዕጣ ያደረሰባቸው ሴቶችም ይበዛሉ ብለዋል። የትግራይ ሴቶች ይህንን ጥቃት የደረሰባቸው በኢትዮጵያና በኤርትራ ወታደሮች፣ በአማራ ሚሊሻና ፋኖ በሚባለው የአማራ ሰው አራጅ ድርጅት እጅ ወድቀዋል ያለችው ሩታም እነዚህ ኃይሎች የትግራይን ህዝብ ለማጥፋት ግልጽ ዓላማ ማቅረባቸው አስታውሳለች። የቀድሞ የተባበሩት መንግስታት የሰብአዊነት ኃላፊ ማርክ ሎውኮክ አስገድዶ መድፈር ሆን ተብሎ በስርዓት የተደራጀ፣ ያነጣጠረ፣ ብሔርን መሰረት ያደረገ፣ ለማሸበር ለማዋረድ ታስቦ የተደረገ ነው ማለታቸው ያስታወሰው የእንግሊዙ የሴቶች ድርጅት ተቆርቋሪ CWG የአምነስቲ ኢንተርናሽናል ሪፖርት በ21 ዓመቷ የባድመ ነዋሪ የሆነች ሴት ታሪክ በምሳሌነት አስቀምጧል። ልጅቷ እንዲህ ስትል ተናግራለች። ደፍረውን አስርበውናል። እነሱም በጣም ብዙ ነበሩ፣ እኛ ደግሞ ወደ 30 የምንጠጋ ሴቶች ነበርን። ሁላችንም ተደፈርን ብላም ለአምነስቲ ቃል መስጠቷን አስታውሰዋል። ሩታ ዓለም አቀፍ በግጭቱ ውስጥ የሚፈጸሙ ጾታዊ ጥቃቶችን የማስወገድ ቀን ተብሎ የተከበረው መድረክ ላይ ቀርባም በትግራይ ሴቶችና ልጃገረዶች አካል ላይ የሚደርሰውን ጥቃት ችላ መባሉንና መንግስታት እርምጃ መውሰድ መጀመር አለባቸው ማለቷን በዘገባው አስፍሯል። እኔ አባል የሆንክበት የትግራይ ወጣቶች ኔትወርክ የሚከተሉትን የዓለም ሀገራት ጥያቄዎችን አስቀምጠዋል በማለት ሩታ ለመድረኩ ተሳታፊዎች አስረዳለች። በትግራይ የሚፈጸሙ አሰቃቂ ወንጀሎችን ለመከላከልና ፈጻሚዎችን ለመቅጣት የመጠበቅ ውሳኔውን የማስፈጸም ኃላፊነትን መፈጸም ቀዳሚው ሲሆን፣ በትግራይ ከጦርነቱ ጋር በተያያዙ ወሲባዊ ጥቃቶች የተረፉ ሰዎች አገልግሎቶችን ለመስጠትና ፍትህ እንዲያገኙ ቅድሚያ መስጠት ይወቁና ይደግፉ ብላችኋለች። የተባበሩት መንግስታት የሰብአዊ መብት ምክር ቤት ምርመራን ጨምሮ በትግራይ ውስጥ የሚፈጸሙ ሰብአዊ መብት ረገጣዎች የስርዓተ ጾታ መጠን ሙሉ እውቅና በመስጠት በትግራይ ውስጥ በመሳሪያ በተደገፈ ጾታዊ ጥቃት ላይ ለሚደረጉ ሁሉንም ገለልተኛ ምርመራዎች በየደረጃው ሊደረጉ ይገባል ብላችሁ ተከራከሩም ብላችኋለች። የምስክሮችን ደህንነት ጥበቃ አስፈላጊነት በማወቅ የጤና ሰራተኞችን ጨምሮ ለቀጣይ ክስ ጥበቃ የሚደረግላቸው ሲሆን፣ ይህም የትዕዛዝ ኃላፊነት መርህ ማወቅ ያለባቸው መሆኑንና ያለ ገደብ የምግብ፣ መድኃኒትና ሌሎች ሰብአዊ አቅርቦቶችን አቅርቦት አስፈላጊ አገልግሎቶችን እንደ ቴሌኮሙኒኬሽን፣ ባንክና ኤሌክትሪክ ከግጭት ጋር በተያያዙ ጾታዊ ጥቃቶችን የተረፉ ሰዎች የሚያስፈልጋቸውን አገልግሎቶች እንዲመልሱ፣ የትግራይን ሰብአዊ እገዳም በአስቸኳይ እንዲያበቃ እንዲያስገድዱና የተረፉ የህግ አገልግሎቶችን እንዲያገኙ ተከራከሩ ማለቷን CWJ በዘገባው አስፍሯል።
ሩታ ስታጠቃልል የትግራይ ወጣቶች ኔትወርክ የነገ አመራሮችን ለማነሳሳትና ለማስተማር ያለመ ስብስብ ነው። በአውደ ጥናቶችና ደህንነቱ የተጠበቀ ቦታዎችን በማቅረብ የትግራይን ዲያስፖራዎች አንድ ላይ ለማሰባሰብ ተስፋ እናደርጋለን። እንደ ዶሚኖ ተጽዕኖ እዚህም ሆነ በሀገር ቤት ያሉ ህዝቦቻችን ህይወት ለማበልጸግ እንፈልጋለን ማለቷን Center for Women's Justice አክለው ገልጿል። የዛሬ ያዝናቸው እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። ኢትዮጵያ ተጨባጭ የሰብአዊ መብት እንድታከብር የአውሮፓ ህብረት ግፊት እንዲያደርግ ጥሪ አቀረበ። የኤርትራው አምባገነን ፕሬዚደንት ኢሳያስ አፈወርቂ ለፍርድ ማቅረብ የመጀመሪያዎቹ እርምጃዎች ተወስደዋል ተባለም። በትግራዩ የዘር ማጥፋት ጦርነት በሴቶች ላይ የአስገድዶ መድፈር ወንጀሎች የፈጸሙ አካላት ተጠያቂ እንዲሆኑ የእንግሊዙ የሴቶች መብት ተቆርቋሪ ድርጅት CWJ ጠየቀ። የሚሉ ዜናዎች እናስደመጥናችሁ። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
No, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. Everything I do so instinctive and so passionate. Every word I move so descriptive, like an adjective. I got a vendetta against people who patented being negative when you should be getting after it.